በጣም ትልቁ ችግር ምን እንደሆነ ታውቃላችሁ? ሀበሻ የሰው ነገር ላይ መቆየት ይወዳል። ያው ምን ልላችሁ ፈልጌ፣ አንድ ወዳጄ ማለት ነው ሰው ማለት ወጥ ነው ይላል በጣም ብዙ ጊዜ እና ይህንን ቃል ይጠቀመዋል እና ምንም ትርጉሙ አይገባኝም። ሰው ማለት ወጥ ነው ማለት ምንድን ነው ብዬ አንድ ቀን ጠየቅኩት ማለት ነው። በተደጋ አለ ሲያድር ይበላሻል። ሰው ማለት እንደ ወጥ ነው፣ ሲያድር ይበላሻል አለኝ እና ለካ ሳስበው አሁን እውነቱን ነው። ሰው ማለት ወጥ ነው። እኔ ዝም አልልም፣ እንዴት ዝም እላለሁ? የተደረገልኝ ከማንም በላይ ነው፣ ከማንም በላይ ነው፣ ከሰው የተለየ።
ሰላም ታዳስ እንዴት ናችሁ? ቤተሰብ በያላችሁበት ሰላሙን ፍቅሩን ያብዛላችሁ። ሩታ ትናንት በለቀቀችው ቪዲዮ ጋር ካናዳ እንደ ቡታጅራ መንገድ እንዳይመስልሽ። ካናዳ ማለት እንደምናወራው ቀላል አይደለም። ስናወራው ግን ሁሉ ነገር ቀላል ይመስላል። ወደ ተግባር ግን ስንገባ በጣም ከባድ ነው። ሲቀጥል ካናዳ የመምጫ ገንዘቡ ካለሽ ለምንድን ነው ኢትዮጵያ ላይ ቢዝነስ ማሰሪው? Process ለመጀመር ራሱ ቢያንስ አነሰ ከተባለ ወደ ካናዳ ለመሄድ 6 ወር ወይም አመት ከዛም በላይ ይሆናል። ምንም ያህል የገንዘብ መጠን ቢኖርሽ ራሱ በአንድ ቀን፣ በ2 ቀን፣ በ3 ቀን፣ በ4 ቀን፣ በ8 ቀን የሚያልቅ process አይደለም። ሩታ ዛሬ ሆስፒታል ገብታለች እየተባለ ነው። ግን ይህ ድራማችሁ እስከ መቼ እንደሚያልቅ አላውቅም። ለምንድን ነው የዚህን ያህል? ለነገሩ ሰው ምን ይወዳል፣ ተከታይ ምን ይወዳል፣ ምን እንስራ ብላችሁ ቢዝነሳችሁን እየሰራችሁ እንደው እርግጠኛ ሆኜ እናገራለሁ። ግን በዚህ መልኩ ደግሞ ይደብራል። ራስን ለገንዘብ ብሎ ማዋረድ፣ ራስን ለብዙ ነገሮች እንደዚህ ማጋለጥ በጣም ይከብዳል። አልፎ ተርፎ ቤተሰብ፣ ወገን፣ እናት፣ አባት የዚህን ያህል እያዘኑ እያለቀሱ እንዲሁም ደግሞ በእናንተ በሰራችሁት ስራ ቤተሰብ ፎቶቸው እየተዘቀዘቀ እየተሰደበ ምን እያላችሁ ነው? እንዲሁ ግን ምንድን ነው የምታስቡት? አይ በጣም ግን ገንዘብ ሲበዛ ማሰብ ይሳነናል መሰለኝ፣ አላውቅም። ይዘጋል ሁሉ ነገራችን፣ አንሰማም፣ አናይም። በቃ እኛ እና እኛ ብቻ የምንፈልገውን ከማድረግ ወደኋላ አንልም ሲመስለኝ ማለት ነው። ግን እናት አባት ስንት ዋጋ ከፍሎ እዚህ ያደረሰን ጭራሽ ፎቶቸው በየ social media እየተዘቀዘቀ የሀዘን መግለጫ ሙዚቃ እየተደረገ ይለጠፍ። ይህ ሁላ በእናንተ ስራ ነው። ሩታ፣ አብርሽ እንዲሁም ዳኒ፣ ጽጌ። ዳኒማ ተውት፣ በቃ የወጣለት በቃ ያዙ ሊቀቁኝ የዚህን ያህል በቃ ኧረ በስመ አብ፣ ኧረ እንዴት እንደሚያደርገው ማለት ነውና ሜሪ ደግሞ ትናንትና የተጸጸተ ሰው አስመስላ ይቅርታ አብርሽ፣ ጽጌ፣ በተለይ አብርሽ ብዙ ነገር አድርጌ አይ እያወቅን አንተናነቅ አለ። ይመቻችሁ። መልካም ጊዜ።